አንተ የትኛው ሰው ውስጥ ትገኛለህ? የተራው ሰው ህይወት ውስጥ ወይ የድንቅ ሰው ህይወት? ስንቶቻችሁ ታውቃላችሁ? የዓለማችን ህዝብ 99 እጅ የሚያክለው ወይ 99% የሚያክለው ሰው 1% በማይሞሉ ሰዎች እንደሚመሩ፣ የዓለም ኢኮኖሚ፣ የዓለም ቴክኖሎጂ፣ የዓለም አጠቃላይ system ሟ በነኚህ በ1% በማያክሉ ሰዎች እጅ ውስጥ እንዳለች፣ በነኚህ በ1% በሚያክሉ ሰዎች እጅ ውስጥ በእነሱ ሀሳብና እቅድ ውስጥ እየተመራች እንዳለ ስንቶቻችሁ ታውቃላችሁ? ሰላም ቤተሰቦች፣ ወንድማችሁ ማርክ ነኝ። ለዚህ ጠቃሚ ነገር ህይወት ለዋጭ ትምህርት ከፈለጋችሁ ማርክ ሶሉሽንን ቤተሰብ ያድርጉ። በህይወታችሁ ልማዳችሁን እስካልቀየራችሁ ድረስ ህይወታችሁን መቀየር አትችሉም። ልማድን ስትቀይሩ ብቻ ህይወታችሁን መቀየር ትችላላችሁ። ልማዳችሁ ተራ ከሆነ ህይወታችሁ ተራ የሚባሉ ሰዎች ውስጥ ትገኛላችሁ። ልማዳችሁ ግን ድንቅ ከሆነ ድንቅ የሚባሉ ሰዎች፣ የምትወዳቸው ሰዎች እዛ ውስጥ ትገኛላችሁ። ስለዚህ ቀላሉ ነገር አንተ አሁን ያለህበት ተራ ልማድ ውስጥ ነህ ወይስ ድንቅ የሚባለው ልማድ ውስጥ ነው ያለው? ወይም መደበኛ የሚኖሩ ሰዎች ህይወት ውስጥ ነው ያለው? አንድህ ልንገርህ፣ እጅግ በጣም መጥፎ የሚባል ህይወት ውስጥ ያሉ ሰዎች አሉ። ከዛ ከፍ ስል በጣም መጥፎ የሚባል ህይወት ውስጥ ያሉ ሰዎች አሉ። ከነሱ የተሻሉ ደግሞ መጥፎ የሚባል ህይወት ውስጥ ያሉ ሰዎች ናቸው። ከዛ ደካማ የሚባሉ ሰዎች ናቸው። ከፍ ስል ተራ የሚባሉ ሰዎች ናቸው ያሉት። ተራ የሚባሉ ሰዎች ስራ ይሰራሉ፣ ያገባሉ፣ ልጅ ይወልዳሉ፣ ህይወታቸውን ይሞታሉ። አንተ ህይወትን እየመራሃት ያለችበት መንገድ ልክ በዚህ አይነት ህይወት ውስጥ ከሆነ እመነኝ ተራ ከሚባሉ ህይወት ውስጥ ነህ ማለት ነው። ሌላ ነገር ልንገርህ፣ ለአንተ ተራ የሚባሉ ሰዎች የማልጠቅም ሰው መሆንን እተዋለሁ፣ ባህሬን ለውጣለሁ፣ ስራዬ ላይ ጎበዝ ሆናለሁ፣ ማጥናት እጀምራለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብሎ ያወራል። ነገር ግን ጠዋቱ ሲደርስ፣ ነገ የሚባለው ቀን ሲደርስ ዛሬ ስለዘነበ ይላሉ። ዛሬ እንደዚህ ስለሆነ ነገ አደርጋለሁ በማለት ሰበብ በማብዛት ህይወታቸው ለነገ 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 እያሉ ህይወታቸውን ያቆያሉ። ድንቅ ሰዎች ነገ ሳይሆን አሁን ዛሬ እችኛዋን ደቂቃ ይኖሯታል። አሁን ያደርጋሉ። ነገ መጠጣትን አቆማለሁ፣ ነገ መስከርን አቆማለሁ አይደለም የሚለው። አሁን በዚህ ሰዓት አልኮል መጠቀሜን፣ መቃም ማጨስን፣ ማልጠቅም ሰው መሆንን አሁን አቆማለሁ፣ እዚሁ ጋር ህይወቴን እተዋለሁ፣ ማጥናቱን አሁን ጀምራለሁ፣ መስራቱን አሁን ጀምራለሁ፣ መገንባቱን አሁን ጀምራለሁ፣ እዚሁ አደርጋለሁ ይላሉ። ሁለተኛው የተራ ሰው አስተሳሰብ ሰበበኛ ነው። በህይወቱ በእያንዳንዱ ነገር ሰበበኛ። ለምንድን ነው ያላደረግከው? ለምንድን ነው ያልተሳካ? ለምንድን ነው ያረፈድከው? ለምንድን ነው ውጤታማ ልትሆን ያልቻልከው? ስል ራሱን ሳይሆን የሚያስቀምጠው ላይሳካለት የቻለበትን በ millions የሚቆጠሩ ሰበቦችን ያስቀምጣል። ዝናብ ስለዘነበ ነው፣ መብራት ስለጠፋ ነው፣ ቤተሰቦቼ ድሃ ስለሆኑ ነው፣ ይሄ ነገር ስለጎደ፣ እንደዚህ ስላላደረግኩ ነው፣ እንደዚህ ስለሆነ ነው እንደዚህ የሆንኩት በማለት የማያቋርጥ ሰበቦችን በህይወታቸው ያስቀምጣል። አንድ ነገር ልንገራችሁ፣ ልማዳችሁ ሰበብ ማብዛት ከሆነ፣ ልማዳችሁ አጠገባችሁ ያሉ ሰዎች በሚያማርሩ ሰዎች ውስጥ ያለ ልማድ ከሆነ እመኑ የተለየ ውጤት አታደርጉት። ብዙ ሰው የማይሳካለት በህይወት ዘመኑ የሚያደርገው ተመሳሳይ መስመርና ተመሳሳይ ድርጊት፣ ተመሳሳይ አስተሳሰብ ስለሆነ ውጤቱም ተመሳሳይ ይሆናል ማለት ነው። ስለዚህ እንዴት አንድ ሰው ከዚህ ልማድ መውጣት ይችላል? እንዴት ከተራ ከሆነ ህይወት መውጣት ይችላል ካላችሁ ማስቀመጥ የምፈልገው መጀመሪያ አስተሳሰባችሁን ቀይሩ። አስተሳሰባችሁን ቀይሩ። አስተሳሰባችሁን ካልቀየራችሁ ህይወታችሁን መቀየር አትችሉም። አራቱ ነጥብ ይሄ ነው። አስተሳሰባችሁን ካልቀየራችሁ ህይወታችሁን መቀየር አትችሉም። እንዴት አስተሳሰብን መቀየር እችላለሁ? ምንድነው አስተሳሰብን በመቀየር ህይወት የሚቀየረው ካላችሁ ሰው ልጅ በእነኝህ በአራት ነገር የተዋቀረ ነው። አስተሳሰብ፣ ስሜት፣ ተግባር፣ ውጤት። አስተሳሰብን ስትቀየር ስሜት ይቀየራል። ስሜት ሲቀየር ተግባር ይቀየራል። ተግባር ሲቀየር ደግሞ ውጤቱም የተቀየረ ይሆናል። ያልተለወጠ አስተሳሰብ ውስጥ የተለወጠ ነገር አታገኙት። ያልተለወጠ የአእምሮ አስተሳሰብ ህይወት ውስጥ የተለወጠ ማንነት፣ የተለወጠ ቤተሰብ፣ የተለወጠ የተገነባ የተሰራ ያለቀ ነገር አታገኙም። አስቀድሞ ግን ሰው መቀየር ያለበት አስተሳሰቡን ነው። አስተሳሰብን ስትቀይር ልማድ የተቀየረ ይሆናል። ተራ ሰዎች ይሄን ዓለም ማሸነፍ አይችሉም። ተራ ሰዎች በዚህ ዓለም ተጽዕኖ መፍጠር አይችሉም። ይልቅ ግን ጠቃሚ ይልቅ ግን ጠንካራውን ልማድ የገነቡ ሰዎች እንጂ። እነኚህ ተራ የሚባል ህይወት ውስጥ ያላቸው ሰዎች አስተሳሰባቸውን መቀየር ችግሩ የመጣው ከነሱ እንደሆነ ሳይሆን ሌላ ሰው ላይ ያደርጋሉ። የእሱ መለወጥ ትልቁ 1000 ምክንያት እሱ እንደሆነ ሳይሆን መንግስት ስላልተለወጠ ነው ያልተለወጥኩት፣ ቤተሰቦቼ ስላልተለወጡ ነው ያልተለወጥኩት፣ ሚስቴ ስላልተለወጠች፣ ጓደኛዬ ስላልተለወጠ፣ ወንድሞቼ ስላልተለወጡ፣ ጓደኞቼ ስላልተለወጡ፣ የምማርበት ትምህርት ቤቱ ስላልተለወጠ ነው ያልተለወጥኩት ይላል። ለመውደቁ ምክንያት ራሱን ሳይሆን ሌላን ሰው ያደርጋል። ገጥሟችኋል? ለምንድነው እንደዚህ ያላደረግከው ብላችሁ ስትጠይቁ አይ እንደዚህ እንደዚህ ስለሆነ። ግን ወንድሞቼ ሆይ ልብ እንድትሉ የምፈልገው ራሳችሁን ጠይቁ። ለምንድነው እንደዚህ የሆናችሁ? ለምንድነው ያልተሳካላችሁ? ለምንድነው ተራ ሰው የሆናችሁ? ለምንድነው confidence ያጣችሁ? ለምንድነው ራሳችሁን የምትጠሉት? ለምንድነው ስኬታማ ልትሆኑ ያልቻላችሁ? ለምንድነው አንድ ነገር ጀምራችሁ እዛው የምታቆሙት? ለምንድነው እንደዚህ የምትሆኑት? ምክንያቱ እናንተና እናንተ ብቻ ናችሁ። እንደዚህ የሆንኩት እንደዚህ እንደዚህ ብላችሁ ከደረደራችሁ አሁንም የሰበብ ህይወት ውስጥ ወይ የተራ ሰዎች ህይወት ውስጥ ትገኛላችሁ። ይህን ታሪክ በደንብ አድምጡ። ምናልባት የሚጠቅማችሁ ታሪክ ይሆናል። ከዚህ ከማወራው ሀሳብ ጋር ልማድ እንዴት የሰው ልጆችን ህይወት መቀየር እንደሚችል ግልጽ በሆነ መንገድ የሚያስተምር ታሪክ ነው። ሳሚና ዴቭ ይባላል። ሁለቱም በአንድ በተመሳሳይ ኢኮኖሚና አስተሳሰብ ወይ በአንድ አካባቢ የተወለዱ ልጆች ናቸው። ነገር ግን ሁለቱም ተመሳሳይ ህልም ነበራቸው። ሁለቱም ዶክተር የመሆን፣ ከራስ አልፎ ቤተሰብን የማገዝ፣ የመርዳት፣ ሀገርን የመምራት እቅድ ነበራቸው። ሳሚ ጠዋት ይነሳል፣ የቤት ስራውን ይሰራል፣ እያንዳንዱን ተግባሩን ይፈጽማል፣ የቀን የቀን ውሎውን ያደርጋል፣ ያነባል፣ ለነገ ራሱን ያዘጋጃል። ብቁ የሆነ ከታች ራሱን እያሳደገ መጣ። ዴቭ የሚባለው ግን ሁልጊዜ ከእንቅልፉ ሲነሳ ሰበበኛ ነው። ዛሬ የሚሰራውን ለነገ ያሳድራል። ነገ አደርጋለሁ፣ ጠዋት አደርጋለሁ፣ ነገ እዘጋጃለሁ፣ እንደዚህ ቀጣይ ዓመት እንደዚህ አደርጋለሁ እያለ ህይወቱን በእጅጉ በተራ ሰዎች ልማድ ውስጥ የሚመራ ሰው ነበር። ከ12ኛ ክፍል በኋላ ሳሚ የሚባለው ህይወቱን ያሰበለትን ያለመውን ህይወት መግባት ቻለ። ዴቭ የሚባለው ግን አሁንም በተለምደው በለመደው መደበኛ በሆኑ ሰዎች ህይወት ውስጥ መምራት ቻለ። ከብዙ ዓመታት ከ5 ዓመታት በኋላ እነኚህ ልጆች ሲገናኙ ሳሚ የሚባለው PhD ውን ሰርቶ ተቋማትን እየመራ በትልቅ ቦታ ደርሶ ራሱን አገኘ። ያኛው ግን ተራ በሚባሉ ሰዎች ህይወት ውስጥ ራሱን አገኘ። የእነኚህ የሁለቱ ሰዎች ህይወት ለውጥ እንዲመጣ ያደረገው ምን ይመስላችኋል? ልማድ የሚባለው ነገር እዚህ ጋር ነው የምታዩት። አንድ ሰው በተመሳሳይ በህይወቱ ዙሪያ ላይ የሚያደርጋቸው ነገሮች ነገ ላይ ከ10 ከ15 ዓመት በኋላ እሱ ማን እንደሆነ የሚመጣ ግንባታ ነው። በአጭሩ አንተ ዛሬ የምታደርጋት እያንዳንዷ ነገር ነገ አንተ ማን እንደሆንክ የዛሬ 10 ዓመት፣ የዛሬ 15 ዓመት አንተነትን የምታውቅበት ማንነት ነው። አጠገብ ላይ የሚያማርሩ ሰዎች፣ አጠገብ ላይ complain የሚያደርጉ ሰዎች፣ አጠገብ ላይ በሌሎች ሰዎች የሚቀልዱ፣ የሚያሾፉ፣ ዛሬ ተግባር የሚባል ህይወት የሌሉ ሰዎች ታጅበህ ካለ ከ10 ከ15 ዓመት በኋላ ጓደኞቹ የሆኑ ሰዎች ተሳክቶላቸው እየጠቆምክ እንደዚህ ስለሆኑ የተሳካላቸው ብሎ ከሚያወሩና ከሚያማርሩ ሰዎች ትገኛል። አጠገብ ላይ ግን ስታድግ፣ ራስን ስትለውጥ፣ አጠገብ ላይ የተለወጡ፣ ተቋማትን የሚመሩ፣ አስተሳሰባቸውን የቀየሩ፣ ተግባርን የቀየሩ ጠንካራ ሰራተኞች፣ ጠንካራ ራሳቸውን የለወጡ ሰዎች ካሉ እመነኝ ከጥቂት ዓመታት በኋላ በዛ ልማድ ውስጥ የምትገኘው አንተ ነህ። ልማድ ህይወትን ይቀይራል ወንድሞቼ። ልማዳችሁ ጠንካራ ከሆነ ተግባራችሁ ጠንካራ ይሆናል። ልማዳችሁ የበሰለ ከሆነ፣ ልማዳችሁ የተቃና ከሆነ ተግባራችሁም የተቃና ይሆናል። ተግባራችሁ የተቃና ሲሆን ደግሞ ህይወታችሁ የተቃና ይሆናል። ተግባራችሁ፣ ልማዳችሁ፣ ማንነታችሁ ማማረር፣ አልችልም፣ አልጠቅምም፣ በእንዲህ አይነት ህይወት ውስጥ አልገኝም፣ ነገ አደርጋለሁ፣ ነገ ነገ ብቻ እያላችሁ የምትኖሩ ከሆነ ህይወታችሁም ልክ በዛ መንገድ እጅግ አሰልቺ ይሆናል። ባጭሩ ራሳችሁን መለየት ያለባችሁ እኔ የትኛው ውስጥ የእውነት የተሰጠኝን ፈጣሪ የሰጠኝን ድንቅ ማንነት እየኖርኩ ነው ወይስ ዝም ብዬ እየኖርኩ ነው? ጠዋት ከእንቅልፍ ስትነቁ የምታደርጉት ያቀዳችሁት ነገር አለ ወይስ የተለመደውን ህይወት ዝም ብላችሁ እየመራችሁ፣ የተለመደውን ህይወት ዝም ብላችሁ እየመራችሁ ያላችሁ ከሆነ እናንተ ተራ የሚባሉ ሰዎች ህይወት ውስጥ ናችሁ። ነገር ግን ስትነቁ የምታደርጉት ነገር ካለ፣ ስትነቁ የራሳችሁ ፕሮጀክት ካለ፣ ስትነቁ የሆነ የምትሰሩት ነገር ካለ፣ የምታሮጡት የምታሳድዱት የሆነ ፕሮጀክት ህይወታችሁ ላይ ካለ ያን ለማሳካት የማይከፈለውን መከፈል ያለበትን ማንኛውንም መስዋዕትነት እየከፈላችሁ እየተፋለማችሁ ካለ እናንተ የድንቅ ሰዎች ተግባር ውስጥ ናችሁ። ነገር ግን ተስፋ የቆረጣችሁ፣ ራሳችሁን የጠላችሁ፣ በራስ መተማመን የሌላችሁ፣ አማራሪ፣ የምታጉረመርሙ፣ ሁሉንም ነገር ሰበብ የምታበዙ ከሆነ የተራ ሰው ህይወት ውስጥ ናችሁ። ስለዚህ ራሳችሁን ገምግሙ። እኔ የት ነኝ? ምን አይነት ህይወት ውስጥ ነኝ? ምን አይነት አመለካከት ውስጥ ነኝ? ራሳችሁን ተመልከቱ። እዛ ህይወት ውስጥ ካለ አጭሩ መፍትሄው ምንድን ነው? አሁን ያንን ህይወት መተው ነው። የዛሬ 5 ዓመት፣ የዛሬ 20 ዓመት ብለህ የምትጠብቀው ህይወት አሁን ያላትን ህይወት ትመስላለች። ይሄን ተግባር ካልቀየርክ 20ና 30 ዓመት አንተ የምትለውን ያኛው ህይወት ላይ የተለየ ማንነት ማምጣት አትችልም። ምክንያቱ ማንም አንተን ሊያድን የሚመጣ ሰው የለም። ከቤተሰቦች፣ ከአካባቢ፣ ከመንግስት ማንም አያመጣም። ከዚህ ህይወት ከዚህ መስመር አዙሪት ውስጥ ካልወጣ አንተን መጥቶ ከዛ ህይወት አውጥቶ የተሻለ ቦታ የሚሰጥ ሰው የለም። ራስን ከአሁኑ ጀምሮ ከዚህ ህይወት ማውጣት አለባችሁ። ከተመቻችሁ ይህን ቤት subscribe በማድረግ ቤተሰብ የሆነው ማርክ ሶሉሽን ጠቃሚ የምንላቸውን ሀሳቦችን ብቻ ወደ እናንተ እናደርሳለን። ቸር ሰንብቱ።